ወንድሞች እህቶች፣ በድጋሚ ስለተገናኘን የጌታ ስም የተመሰገነ ይሁን። እንግዲህ ጥሩ ጊዜ ይኖረናል፣ ጌታ ያግዘናል። የተወደደውን የሮሜን መልእክት ነው የምናጠነው። ባለፈው ሳምንት የሐዋርያው ጳውሎስን ሕይወትና ትምህርት ብለን ጀምረን ነበር። ዛሬ እሱን እንፈጽምና ከዛ የሚቀጥለው ሳምንት ሮሜ ምዕራፍ 1 ብለን እንጀምራለን ማለት ነው። እንጀምራለን።
አዎ please ቤላዬ እንጀምር። እንኳን ደህና መጣ። ጌታ ኢየሱስ ይባርክ፣ ጸጋ ይብዛልን። በድጋሚ ደግሞ መጥተህ ስለምታገለግለን እያገለገልከን ስላለ እናመሰግናለን። ተባረክ።
አሜን። እሺ፣ በድጋሚ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋ ሰላም ምሕረት ይብዛላችሁ። የሐዋርያው ጳውሎስ መልእክት ወደ ሮሜ ሰዎችን ከመጀመራችን በፊት ሐዋርያው ጳውሎስ ምን ነበር ብለን ባለፈው ሳምንት የተወሰኑ ሀሳቦችን ለማየት ሞክረን ነበር። ስለዚህ እሱን ለማስታወስ ያክል የተወሰነ ነገር ልበላችሁና ዛሬ ቀጥታ ወደ ትምህርቱ እናልፋለን ማለት ነው። ምን ነበር ሐዋርያው ጳውሎስ ያስተማረው የሚሉትን ሀሳቦች በተለይ በጣም ወሳኝ ወሳኝ የሆኑትን ትምህርቶች ላይ ትንሽ focus አድርገን ለማየት እንሞክርና እረፍቱን እናያለን። የሐዋርያው ጳውሎስ እረፍት። ከዛ ሮሜ ምዕራፍ 1ን የሚቀጥለው ሳምንት እንጀምራለን። መግቢያውና ምዕራፍ 1 ያው መግቢያ የሐዋርያው ጳውሎስን ሕይወት እያየን ስለሆነ እሱ እንደ መግቢያ እንይዛለን። ከዛ ውጭ የሮሜ ላይ ያው መቼ የተጻፈ ማን ጻፈው ምናምን የሚለው ነገር ብዙም የሚታወቅ ነገር ስለሆነ እዛ ላይ አልቆይም። ሮሜ ምዕራፍ 1 ላይ ቀጥታ እንገባለን ማለት ነው። እሺ። እሺ፣ ስለዚህ ባለፈው እንግዲህ ምን ነበር ሐዋርያው ጳውሎስ ብለን ከጳውሎስ አንደበት ጳውሎስ ለራሱ ምን ተናገረ የሚሉትን ሀሳቦች ለማየት ሞክረን ነበር። እንደምታስታውሱት የሐዋርያ ሥራ ምዕራፍ 22ን ጠቅሰን ከሐዋርያ ሥራ ምዕራፍ 22 የት ሀገር እንደተወለደ፣ በውልደቱ ሮማዊ እንደነበር፣ ዕብራይስጥ ይናገር እንደነበር፣ ከገማልያ የተማረ ሰው፣ የአባቶችን ሕግ የተማረ ያጠና፣ ለእግዚአብሔር የሚቀና አይሁዳዊ ሰው እንደነበር ለማየት ሞክረን ነበር። እሺ፣ ከዛ ሐዋርያ ሥራ ምዕራፍ ላይ ደግሞ የሐዋርያው ጳውሎስ ከራሱ አንደበት ምን ብሎ ራሱን ገልጿል ብለን ኢየሱስ ክርስቶስን የሚከተሉትን ለማሰር ስልጣን የነበረው፣ ለመግደል ስልጣን የነበረው፣ ሰዎችን ደግሞ ለመቃወም ማለት አማኞችን ለመቃወም ደግሞ በሚችለው አቅም ሁሉ ይጥር የነበረ ሰው እንደሆነ እና ዓለም አቀፋዊ የሆነ ደግሞ አሳዳጅ እንደነበር ለማየት ሞክረን ነበር። ፊልጵስዩስ ምዕራፍ 3 ላይ ደግሞ የትውልድ ሀረጉን አይተን ዕብራዊ እንደነበር፣ ከእስራኤል ትውልድ የተወለደ ወይም የመጣ የተገኘ ከቢንያም ወገን የነበረ፣ በስምንተኛው ቀን የተገረዘ ፈሪሳዊ እንደነበር፣ የቤተክርስቲያን አሳዳጅ እንደነበር እሱን አይተን ነበር። አንደኛ ጢሞቴዎስ ምዕራፍ 1 ላይ ደግሞ ተሳዳቢ፣ አሳዳጅ፣ አመፀኛ፣ የማያውቅ፣ የማያምን፣ ከኃጢአተኞች ደግሞ ዋና እንደ ራሱን ብሎ እንደሚገልጽ አይተን ነበር አይደል? እነዚህ ሀሳቦች እንግዲህ ራሱ ሐዋርያው ጳውሎስ ስለ ራሱ የተናገረው ነገሮች ናቸው። ስለ ራሱ የተናገረው ነገሮች ናቸው። ገላትያ ምዕራፍ 1 ላይም እንደዚህ አይነት ሀሳብ እናገኝና ከዛ ምን አሉት? ሐዋርያው ጳውሎስ ለራሱ እንደዚህ ብሎ ከገለጠ ገዳይ እንደነበር፣ አሳዳጅ እንደነበር፣ ተሳዳቢ እንደነበር፣ ለእግዚአብሔር እየቀና ግን ገዳይ እንደነበር ራሱን ከገለጠ ሌሎቹስ ምን አሉ ስንል ሉቃስ የክርስቲያኖች ገዳይ ይለው ነበር። ወንዶችና ሴቶችን ለማሰር የማይራራ ጨካኝ ሰው እንደነበር ሉቃስ ነግሮናል። ሐናንያ ደግሞ በቅዱሳኑ ላይ ክፉ የሚያደርግ ሰው እንደነበር ለጌታ ለኢየሱስ ራሱ ይነግሮ እንደነበር አይተን ነበር አይደል? እነዚህን point ኦች አይተን ግን መጨረሻ ላይ ምን ነበር ያነሳነው? ኢየሱስ ምን አለው ብለናል። ዋናው ነገር እሱ ስለሆነ ኢየሱስ ምን አለው ስንል ኢየሱስ ምርጥ ዕቃ ብሎ ጠራው። ምርጥ ዕቃ ብሎ ጠራው። ምርጥ ዕቃ የሆነው መቼ ነው ሲባል ካገለገለ ሕይወቱን ከጨረሰ በኋላ አይደለም ምርጥ ዕቃ የተባለው። አሳዳጅ በነበረበት ጊዜ፣ አንገላች በነበረበት ጊዜ፣ የኢየሱስ ስም የሚጠሩትን በሚገልበት ጊዜ ኢየሱስ ግን ምን አለው? ምርጥ ዕቃ ብሎ ጠራው። ስለ ስሜ መከራ የሚቀበል መስካሪ ብሎ ጠራው ብለናል። ስለዚህ ኢየሱስ እኛ የሚያይበት መንገድ የተለየ መሆኑን ከዚህ ሀሳብ መረዳት እንችላለን። ሌላው ምሕረት እንደሰጠው፣ ምሳሌ እንዳደረገው፣ እንደሾመው፣ ለዛውም ትልቅ ሹመት ነው የሰጠው፣ የሐዋርያነትን ሹመት ሰጥቶታል ብለን አይተን ነበር። ስለዚህ እኛ ለራሳችን የምንናገረው ነገር ሊኖር ይችላል። ሰዎች ስለኛ የሚያወሩት ነገር ሊሆን ይችላል። ያ ውሸት ነው ማለት አይደለም፣ እውነት ነው። ከሚታየው ነገር ከሚደረገው ነገር ሰዎች ተነስተው የራሳቸውን ግምት መላምት ሊያስቀምጡ ይችላሉ። እኛም ከምናደርጋቸው ነገሮች ተነስተን እኔ እኮ እንዲህ ነኝ ልንል እንችላለን። ዋናው ነገር ግን ሰዎች የሚናገሩት እኛም ስለ ራሳችን የምንመሰክረው ነገር ሳይሆን ዋናው ነገር የፈጠረን አምላካችን ኢየሱስ ክርስቶስ ስለኛ ምን ተናገር የሚለው ነው አይደል? ዋናው ነገር ከጳውሎስ ሕይወት የምንማረው እሱን ነው። ከዛ ወደ ትምህርቱ መተን ነበር፣ ወደ አገልግሎቱ መተን ነበር። እንግዲህ ስለ አገልግሎቱ ስናወራ ወደ አገልግሎት እንዴት ተጠራ ስንል በጸጋው እንደተጠራ ራሱ ሐዋርያው ጳውሎስ የተናገረውን ገላትያ ምዕራፍ 1 ቁጥር 15 ላይ ያለውን ሀሳብ አንስተን ነበር። ከመወለዱ በፊት ደግሞ ምን ብሎ ነበር? የተመረጠ ነበር ብለን ደግሞ ሐዋርያ ሥራ ምዕራፍ 22 ላይ ያለውን ሀሳብ አይተን ነበር። ለየትኛው የአገልግሎት ዘርፍ ነው የተመረጠው ስንል ለሐዋርያነት እንደተመረጠ ደግሞ አይተናል። ከሌሎቹ ሐዋርያት በክብር ያንሳል ወይ ስንል አይ በክብር እንደማያንስ ራሱ ሐዋርያ ጳውሎስ ተናግሮ ነበር። ይህን ካልን በኋላ ወደ ትምህርቱ መጥተን ትምህርቱን ከማን ነው ከማን አላገኘውም ብለናል። ከሰው አላገኘውም ወይም ደግሞ ሰው ሰራሽ ትምህርት የለውም ብለናል ሐዋርያው ጳውሎስ። ታዲያ ከማን ነው ትምህርቱን ያገኘው ስንል ከራሱ ከኢየሱስ ክርስቶስ ነው ያገኘው። ገላትያ ምዕራፍ 1 ላይ ኢየሱስ ክርስቶስ ምን አድርጎልኛል? ገልጦልኛል ብሏል እንጂ ከኔ ከሰው አልተቀበልኩትም፣ አልተማርኩትም። ስለዚህ ሐዋርያው ጳውሎስን መስማት ኢየሱስን መስማት ነው ብለናል አይደል? ሐዋርያው ጳውሎስን መስማት 100% ኢየሱስን መስማት ነው፣ ምንም ጥያቄ የለውም። ሌሎችን አገልጋዮች ግን መስማት 100% ኢየሱስን መስማት ላይሆን ይችላል። ሰዎች የራሳቸውን understanding የራሳቸውን ሰዋዊ ጥበብ ሊጨምሩበት ይችላሉ። ከሐዋርያቶቹ ግን መስማት ከራሱ ከኢየሱስ መስማት ነው። እሺ፣ ከዛ ያው ኢየሱስ ክርስቶስ ቢገልጥለትም የተገለጠለት ነገር ደግሞ cross check አድርጓል። ማን ጋር ሄዶ? ሐዋርያቶቹ ጋር ሄዶ ማለት ነው። ሐዋርያቶቹ ጋር ገላትያ 1 ላይ፣ ገላትያ ምዕራፍ 2 ላይ ቀጥታ ሄዶ ያናገረው ማን ነው? ሐዋርያቶቹ እንደነበር አይተናል። ስለዚህ ጳውሎስ እንኳን ለትምህርቱ እውነተኝነት የሄደው ሐዋርያቱ ጋር እስከሆነ ድረስ እኛም የያዝናቸው ትምህርት ትክክለኛ እውነተኛ መሆናቸው የምናረጋግጠው በማን ትምህርት ነው? በሐዋርያቱ ትምህርት ነው እንጂ በሌላ ሰው ትምህርት አናረጋግጥም። የያዝነው ነገር እውነት ነው ወይንስ አይደለም ብዬ ሁለተኛው ክፍለ ዘመን ሶስተኛው ክፍለ ዘመን ላይ ያለን አባት ሄጄ አይደለም የምጠይቀው። የትምህርት እውነተኝነትን ማረጋግጠው ከሐዋርያው ጳውሎስ ነው አይደል እንጂ ከሐዋርያቶቹ በኋላ በተነሱ አባቶች አላረጋግጠውም የትምህርት እውነተኝነት። እነሱ እንደ reference እጠቀማቸዋለሁ፣ እንደ አንድ scholar እጠቀማቸዋለሁ። ግን የኔ የያዝኩት ትምህርት እኔ ማምነው እምነት እውነተኛ ነው ወይንስ እውነተኛ አይደለም ብዬ አትናቴዎስ ጋር አልሄድም፣ ጎርጎሪዎስ ጋር አልሄድም፣ ባስልዮስ ጋር አልሄድም፣ ዮሐንስ አፈወርቅ ጋር አልሄድም። የያዝኩት ትምህርት እውነተኛ ነው ወይንስ እውነተኛ አይደለም ብዬ የሚሄደው መጀመሪያ ማን ጋራ ነው? ሐዋርያቱ ጋር ነው። ጳውሎስ ራሱ ያደረገው ወደ ሐዋርያቱ ነው ሄደው፣ ሐዋርያቱ ጋር እንሄዳለን ማለት ነው። ከዛ በኋላ ሌሎቹስ እንዴት ይረዱት ነበር ይህን ትምህርት ብዬ በአባቶች ደግሞ አየዋለሁ ማለት ነው። አየዋለሁ እንጂ እንትና እንዲህ ያምነዋል እኔ ግዴታ የማመን ግዴታ የለብኝም። ጳውሎስ ያመነውን ግን የማመን ግዴታ አለብኝ። ጴጥሮስ ያመነውን የማመን ግዴታ አለብኝ። ሐዋርያው ዮሐንስ ያመነውን የማመን ግዴታ አለብኝ። ግን የሆነ ዘመን ላይ የተነሱ ጳጳሳቶች ያመኑትን የማመን ግዴታ የለብኝም። ማንም ግዴታ አድርጎ አላስቀመጥም። ግዴታ አድርጎ አላስቀመጥም። ምክንያቱ እስከተባለ ቤተክርስቲያን የተመሰረተችው በሐዋርያቶች ትምህርት ነው እንጂ በአባቶች ትምህርት ስላልሆነ ማለት ነው። እሺ፣ ሐዋርያው ጴጥሮስ ራሱ ስለ ሐዋርያው ጳውሎስ ትምህርት ምን ተናግሮ ነበር ብለን ለማየት ሞክረን ነበር። ሁለተኛ ጴጥሮስ 3 ላይ ጠቅሰን ራሱ ጳውሎስ ስለ ትምህርቱ ምን ተናገረ ብለን ሁለተኛ ቆሮንቶስ ምዕራፍ 10 ላይ ያለውን ሀሳብ ደግሞ አንስተን አይተን ነበር። ከዛ ቀጥታ ሄድነው ወደ ምን ነበር? ወደ ትምህርቱ ነበር ሄድነው አይደል? ትምህርቱ ምን ነበር? ስለ ጽድቅ ምን አስተምሯል ሐዋርያው ጳውሎስ ብለን አይተን ሰው ጽድቅ የሚያገኘው እንዴት ነው? በማመን ነው ብለናል። ራሱ ሐዋርያው ጳውሎስ ምንድን ነው ያለው? ምን አመንኩኝ ነው ያለው ስንል ገላትያ 2:16 ላይ እንደዚህ ይላል፣ ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ሥጋን የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ ምን አድርገናል? አምነናል ይላል። ስለዚህ ይሄን ነው የምላችሁ፣ ሐዋርያው ጳውሎስ ያመነውን ነው ማምነው። በቃ ሐዋርያው ጳውሎስ ያወቀው እናውቃለን። ሐዋርያው ጳውሎስ ያመነውን የማመን ግዴታ አለብን። ስለዚህ ሐዋርያው ጳውሎስ ምንድን ነው ያወቀው ስንል በሕግ ስራ እንዳይሆን አውቀን ይላል። ስለዚህ ሐዋርያው ጳውሎስ ሰው በሕግ ስራ እንደማይጸድቅ ያውቃል። ስለዚህ ዛሬ ላይ ሰው በሕግ ስራ የሚጸድቃል ብለህ የምታውቅ ከሆነ ከሐዋርያው ጳውሎስ አይደለም የተማርከው። የተማርከው ከአንድ ሰው ነው ማለት ከሌላ ሰው ነው የተማርከው። ስለዚህ ሐዋርያው ጳውሎስ ምንድን ነው ያወቀው? በሕግ ስራ እንደማይጸድቅ ሰው አውቋል። ታዲያ ምን አደረገ ሐዋርያው ጳውሎስ እንዲጸድቅ ስንል በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል አለ። ስለዚህ ሐዋርያው ጳውሎስ እንጸድቅ ዘንድ ያመንነው ማንን ነው አለ? ኢየሱስን ነው አለ። ስለዚህ ዛሬም ላይ እኛ ለመጽደቅ የምናምነው ማንን ነው? ኢየሱስ ክርስቶስን እናምናለን፣ አምነናል ነው የሚለው። ስለዚህ ስለ ጽድቅ የነበረው ትምህርት ይሄ ነው የሐዋርያው ጳውሎስ ትምህርት። ሮሜ ምዕራፍ 3 ቁጥር 28 ላይ በእምነት እንዲጸድቅ እንቆጥራለን ይላል። እኛ የምናምነው እንደዚህ ነው። ሰው በሕግ ስራ ሳይሆን በእምነት እንደሚጸድቅ ሰው እናምናለን፣ እንቆጥራለን ብለን እንናገራለን። የተገለጠው ደግሞ ምንድን ነው ብለናል? የእግዚአብሔር ጽድቅ ነው የተገለጠው። ጽድቅ አለ ደግሞ የእግዚአብሔር ጽድቅ የሚባል አለ ብለናል። ለሁለት ከፍለው ነው ነበር። ስለዚህ ይህ የእግዚአብሔር ጽድቅ እዚህ ጋር እንደምታዩት ይህ የእግዚአብሔር ጽድቅ ያለ ምንድን ነው የተገለጠው? ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና። ስለዚህ ልዩነት የለም። በማንና በማን መካከል? በአይሁዳዊና በግሪክ ሰው መካከል ልዩነት የለም። በፊት ልዩነት ነበር። ልዩነቱ ምንድን ነው ካል ልዩነቱማ ሕግ ነው። ሕግ የተሰጠው ለማን ነው? ለአይሁዳዊ ነው። ስለዚህ በሕጉ በኩል ትጸድቃላችሁ ተብሎ ነበር። አሕዛቡስ ሕግ አልተሰጠውም። Just ዝም ብሎ አረማዊ ነው፣ ዝም ብሎ የሚኖር ነው። አሁን ሲባል አሁን ግን ክርስቶስ ኢየሱስ ከመጣ በኋላ ልዩነት የለም በአይሁድና በአሕዛቡ መካከል። ለምን? ሁለቱም የሚጸድቁበት መንገድ ተከፍቷል። ያ መንገድ ምንድነው ከተባለ ማመን ነው። ለምን? ለሚያምኑ ሁሉ ስለሆነ። ስለዚህ አይሁዳዊ ሆነ ካመንክ የእግዚአብሔር ጽድቅ ታገኛለህ። አሕዛብ ሆነ ካመንክ የእግዚአብሔር ጽድቅ ታገኛለህ። ልዩነት የለምና። በሌላም angle ብናይ በጳውሎስና በእኔ መካከል ልዩነት የለም በጽድቅ ጉዳይ። ሐዋርያው ጳውሎስ በጸደቀበት መንገድ ነው እኔ የምጸድቀው። ልዩነት የለም። እነሱ የቅርብ ናቸው፣ ሜሎስ ሩቅ ነው የሚባል ነገር የለም። እነሱ ቤተሰብ ናቸው፣ ሜሎስ ጎረቤት ነው የሚባል ነገር የለም። እንደዛ የሚባል ነገር የለም። በነገራችን ላይ በጽድቅ ጉዳይ እኔም ሆንኩ ጳውሎስ በጽድቅ ልዩነት የለንም። ጳውሎስ ከሜሎስ የሚበልጥ ጽድቅ የለውም የለውም። በአክሊል ነው የምንለያየው። በአክሊል እንለያያለን። አክሊል እውነት ነው፣ ምንም አንገናኝም። በጽድቅ ጉዳይ ግን ጳውሎስ ያለው ጽድቅ ሜሎስ ያለው ጽድቅ አንድ ነው፣ አንድ ነው። ለምን ከተባለ የጳውሎስ ጽድቁ ማን ነው? ኢየሱስ ክርስቶስ ነው። የሜሎስ ጽድቁ ማን ነው? ኢየሱስ ክርስቶስ ነው። ስለዚህ ሐዋርያው ጳውሎስ በጽድቅ የሚበልጠው ሰው የለውም። ዛሬ የሚገርማችሁ ዛሬ ጌታ ኢየሱስን አሁን በዚህ ደቂቃ የተቀበለ ሰው ከሐዋርያው ጳውሎስ ጋር በጽድቅ እኩል ነው። ክርስትና ደስ የሚላችሁ ይሄ ነው። ዛሬ መጥቶ ምናምን ሐዋርያው ጳውሎስ ያ ሁሉ ነገር አድርጎ ምናምን አይሰራም። እሱ ለአክሊል ነው። በጽድቅ ጉዳይ ባለፈው እንዳልኳችሁ ጽድቅ የሚጨምር የሚቀንስ ጉዳይ አይደለም። አንዴ ክርስቶስ ኢየሱስን ስናምን አንዴ ተቀብለናል፣ አንዴ ተቀብለናል፣ አንዴ የእግዚአብሔር ጽድቅ ሆነን ተቆጥሮልናል፣ አለቀ። ስለዚህ በሐዋርያው ዮሐንስና በእኔ መካከል፣ በጴጥሮስና በሳሚ መካከል የጽድቅ ልዩነት የለም፣ የለም። ቆይ ጳውሎስን ራሱ ኢየሱስ መቼ ነው የተቀበለው? አሳዳጅ በነበረበት ጊዜ፣ ገዳይ በነበረበት ጊዜ እኮ ነው የተቀበለው አይደል? ስለዚህ ሐዋርያው ጳውሎስ የዳነው መቼ ነው? ጌታ ኢየሱስ በተገለጠለት ጊዜ፣ ጌታ ሆይ ባለው ጊዜ ሐዋርያው ጳውሎስ በኢየሱስ ክርስቶስ አምኖ የጸደቀ ሰው ሆኗል። የጸደቀ ሰው ሆኗል። ስለዚህ ዛሬም ላይ እኛ የምንጸድቀው ሐዋርያው ጳውሎስ በጸደቀበት መንገድ ስለሆነ በጽድቅ ጉዳይ በእኛና በሐዋርያው ጳውሎስ መካከል፣ በእኛና በሐዋርያቱ መካከል የጽድቅ ልዩነት የለም። አንድ ጽድቅ ነው ያለው። በላጭ ጽድቅ፣ የሚያንስ ጽድቅ ምናምን የሚባል ነገር የለም፣ የለም። ይሄ እንትን ምንድን ነው?
የሚመድቡ አካላቶች አሉ አይደል? መንግስት ድርጅት ላይ ምናምን ምድብ አንድ፣ ደረጃ አንድ፣ ደረጃ ሁለት ብሎ የሚመድቡ ሰዎች፣ ልክ እንደዛ ጽድቅን የሚመድቡ ሰዎች አሉ። አሁንም ጳውሎስን ደረጃ አንድ ጻድቅ፣ እከሌን ደረጃ ሁለት ጻድቅ ያደረጉና ወደኛ ሲመጡ አይ እናንተ እንኳን አይታወቅም ይላሉ። እንደዚህ የሚባል ነገር የለም። ሁላችንም ደረጃ አንድ ጽድቅ ላይ ነው ያለነው። እሱ ማን ነው? ኢየሱስ ክርስቶስ ይባላል።
አሜን።
ኢየሱስ ይባላል። በእሱ ጽድቅ ሁላችንም እኩል ነን። ልዩነት የለምና፣ ልዩነት የለምና። እስቲ ሮሜ ምዕራፍ 10 ላይ ያለውን እስቲ አንዴ አንብቢልን። ሐዋርያው ጳውሎስ ምንድን ነው የሚናገረው? ሮሜ ምዕራፍ 10 ላይ ቁጥር 11።
ሮሜ 10:11 መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና።
ቀጥይ።
በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናልና። አሜን።
አሜን። በቃ አያችሁ፣ ይህን ሀሳብ ነው የሚያጠነክርልን ሮሜ 3 ላይ፣ ያው ሮሜ ምዕራፍ 10 ነው እሷ ያነበበችልን። ስንገባ ደግሞ ትምህርቱ ላይ በደንብ እናየዋለን። ስለዚህ ልዩነት የለምና በአይሁዳዊና በግሪኩ ሰው መካከል ልዩነት የለም። አሁንም እዚህ ጋር ሮሜ ምዕራፍ 10 ላይ ይመጣና መጽሐፍ ስለ እርሱ ምንድን ነው የተናገረው ሲባል መጽሐፍ የብሉይ ኪዳን መጽሐፍ ማለት ነው። በእርሱ የሚያምን ሁሉ አያፍርም ይላልና። አያችሁ፣ በእርሱ የሚያምን ሁሉ አያፍርም። እሺ፣ በአይሁዳዊና በግሪክ ሰው መካከል ምን የለም? ልዩነት የለምና። ልዩነት የሌለው መቼ ነው ከተባለ ጌታ ኢየሱስ ከመጣ በኋላ ነው እንጂ ኢየሱስ ሳይመጣ በፊትማ ልዩነት ነበር። የእኛ ጌታ መጣና ልዩነቱን አጠፋው።
አሜን።
ልዩነት የለምና። ለምን? አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው። አያችሁ፣ እግዚአብሔር የጽድቅ ጎዶሎ አይደለም። ለሚጠራው ሁሉ ጽድቁን ይሰጣል። ላመነበት ሁሉ ጽድቁን ያፈሳል። ስለዚህ ለሚጠሩትም ሁሉ ባለጠጋ ነው። ባለጠጋ ነው። አያችሁ፣ ለሚጠሩትም ሁሉ ምንድነው? ባለጠጋ ነው። ስለዚህ ዛሬ ላይ ከ2000 ዓመትም በኋላ በየትኛውም ኃጢአት ውስጥ የተያዘ ሰው ኢየሱስን ከጠራ፣ በእርሱ ሞትና በእርሱ ትንሣኤ ካመነ ከሐዋርያው ጳውሎስ ጋር እኩል ጻድቅ ሆኖ ይቆጠርለታል፣ ይቆጠርለታል። ከዛ ሲዘጋው ምን አለ? ቁጥር 13 ላይ የጌታን ስም የሚጠራ አንዳንዱ አላለም፣ ሁሉ ምን ይላል?
ሁሉ
ይድናልና፣ ይድናልና። ስለዚህ በኢየሱስ ክርስቶስ አምነን የጸደቅን ሰዎች ነን። እኛ አምነን የጸደቅን ሰዎች ነን። እግዚአብሔር የተቀበለን ሰዎች ነን። ይህን ነው ሐዋርያው ጳውሎስ የሚናገረው፣ እኛ የምናምነው ይህን ነው። እሺ፣ አንደኛ ይሄ ነው። ሁለተኛ ስለ ስላሴ አስተምሯል ሐዋርያው ጳውሎስ። ስለ ስላሴ አስተምሯል። ስላሴ ስንል ያው አብ፣ ወልድ፣ መንፈስ ቅዱስ ማለታችን ነው። ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ አስተምሯል። ያው ስላሴን በተመለከተ ከዚህ በፊት ስላስተማርኳችሁ ምናልባት ያላያችሁ ያልሰማችሁ ሰዎች ካላችሁ ውቤ ዩቲዩብ ላይ ገብታችሁ ማየት ትችላላችሁ፣ እዛ ላይ ስለተቀመጠ ማለት ነው። ለማስታወስ ያክል ጥቅሶቹ ሶስት ጥቅስ ብቻ ላሳያችሁ። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔር ፍቅር የመንፈስ ቅዱስ ኅብረትም ከሁላችሁ ጋር ይሁን ይለናል። ሐዋርያው ጳውሎስ። ሐዋርያው ጳውሎስ ሶስቱንም እዚህ ጋር እናገኛቸዋለን ማለት ነው። በነገራችን ላይ እኛ አሁን አብ ወልድ መንፈስ ቅዱስ ነው አይደል የምንለው? እሱም ልክ ነው። ሐዋርያው ጳውሎስ እዚህ ጋር ግን ገለባብጦታል። ኢየሱስ አብ መንፈስ ቅዱስ ነው ያደረገው። በዚህም ችግር የለውም ቢቀመጥ ማለት ነው። ምንም ችግር የለውም። ኢየሱስ አብ መንፈስ ቅዱስ ነው ያለው። የኢየሱስ ከዛ የእግዚአብሔር እዚህ ጋር አብን ነው የሚያሳየው። ከዛ እዚህ ጋር መንፈስ ቅዱስ አለ። ስለዚህ ኢየሱስ አብ መንፈስ ቅዱስ ብሎ አስቀምጦታል። ስለዚህ በአንድ statement አብ ወልድ መንፈስ ቅዱስን ማግኘት እንችላለን በሐዋርያው ጳውሎስ ትምህርት። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ደግሞ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን፣ ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን ይላል። ስለዚህ ሐዋርያው ጳውሎስ ስለ አብ የነበረው understanding ምን ይመስል ነበር፣ ስለ ኢየሱስ የነበረው መረዳት ምን ይመስል ነበር ስንል እዚህ ጋራ በማያሻማ መንገድ ጽፎልናል ማለት ነው። ምዕራፍ 8 ቁጥር 6 ላይ።
ገላትያ ምዕራፍ 4 ቁጥር 6 ላይ ደግሞ ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ ይላል። አያችሁ፣ እዚህ ጋራ Trinity ን እናገኛለን። እንዴት ከተባለ እግዚአብሔር ይላል። እዚህ ጋር እግዚአብሔር የተባለው ማን ነው? አብ ነው። ለምን ከተባለ አባ አባት ብሎ ነው የሚለው። ስለዚህ ይህን ያደረገው ማን ነው? አብ ነው። ምን ያደረገ አብ? የልጁን አለ። የልጁን የተባለው ማን ነው? በልባችሁ ውስጥ ላከ የሚለውን ነበር እያወሩ የነበሩት መሰለኝ። ስለዚህ የልጁ መንፈስ የተባለው ማን ነው? መንፈስ ቅዱስ ነው። የልጁ መንፈስ መንፈስ ቅዱስ ነው። ስለዚህ እኛ የተቀበልነው የማን መንፈስ ነው? የወልድ መንፈስ ነው። ስለዚህ ያ የወልድ መንፈስ ደግሞ ምን እንድንል ነው የሚያደርገን? አባ ብለን እንድንጮህ ያደርገናል ማለት ነው። ስለዚህ ልጅነታችንን በተመለከተ የ Trinity የስላሴ የራሱ የሆነ ሚና አለው። የአብ ሚና ምንድነው ከተባለ ፈቀደ ነው አይደል? ዮሐንስ ወንጌል ምዕራፍ 1 ከቁጥር 12 ጀምሮ ለተቀበሉት አይደል የሚለው፣ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው፣ እነርሱም በእግዚአብሔር ፍቃድ እንጂ በሰው በደም ፍቃድ አይደለም ይላል። ስለዚህ የአብ ፍቃድ እናይበታለን። ኢየሱስን ደግሞ ስናምን ነው ዳግም የምንወለደው። የሚወልደን ደግሞ ማን ነው? መንፈስ ቅዱስ ነው። የሚወልደን ማን ነው? መንፈስ ቅዱስ ነው። ስለዚህ ኢየሱስን ስናምን ዳግም እንወለዳለን። የምንወለድበት process ግን ማን ይባላል? መንፈስ ቅዱስ ይባላል። ከእሱ ስለምንወለድ ማለት ነው። ከእሱ ከተወለድን በኋላ አባታችን ብለን የምንጠራው ማን ነው? እግዚአብሔርን፣ አብን ነው። አብን አባታችን ብለን እንጠራዋለን ማለት ነው። ስለዚህ በሌላ አገላለጥ የልጁን መንፈስ ተቀብለናልና ልጁ አባቴ የሚለውን ነው እኛ አባታችን የምንለው። እሱ ነው point ኡ። የተቀበልነው የልጁን መንፈስ ነው። ስለዚህ የልጁን መንፈስ ስለተቀበል ልጁ አባቴ የሚለውን አካል እኛም አባቴ እንለዋለን። ሌላን አካል አባ ልንል አንችልም ነው። በነገራችን ላይ ሌላን አካል በሰማዩ ስፍራ ላይ ተመልከቱ። በሰማዩ ስፍራ ላይ ለምሳሌ በስጋ የወለዱን አባቶች አሉን አይደል? እነሱን እያልኳቸው አይደለም። ዳግም ስለመወለድ ነው እያወሯቸው ያሉት። ዳግም ከተወለድን በኋላ ያ ዳግም የተወለደው ማንነታችን አባ ብሎ ሊጠራው የሚችል በመንፈሳዊ ስፍራ ላይ ማንም የለም። ማለት ከመላእክት ወገን አባቴ የምትለው አካል ካለ የልጁን መንፈስ አልተቀበልክም። የልጁ መንፈስ ምንድን ነው የሚያስብለው? አባ አባት ነው የሚያስብለው። ይህን ያደረገው ማን ነው? ራሱ አብ ነው ይህን ያደረገው። ስለዚህ ከአብ ውጪ መንፈሳዊ ዓለም ላይ አባ ብለህ ልትጮህለት የምትችለው ሌላ አካል የለም። ካለ የአብ ፍቃድ ባንተ ውስጥ የለም። የልጁ መንፈስ አልተቀበልክም፣ በኢየሱስም አላመንክም። ስለዚህ የልጁን መንፈስ ተቀብለናልና ልጁ አባቴ የሚለውን አባታችን እንላለን። ለዛ እኮ ነው ጌታ ኢየሱስ ሲያስተምር አባታችን ሆይ በሉ አለ አይደል? ስለ ጸሎት ሲነግራቸው ለምን ከተባለ ወደ ምንጩ ነው የመለሰን። ወደ ምንጩ ነው የመለሰን። ምንጩ ማን ነው? አብ ነው። ወደ ዋናው ነው የመለሰን፣ ወደ ኦሪጂናችን ነው የመለሰን። ስለዚህ አባ ብለን የምናደርገዋለን እንጠራዋለን። አባ ብለን እንጠራዋለን። ሐዋርያው ጳውሎስ እንግዲህ የአብ የወልድ መንፈስ ቅዱስን ሚና በዚህ አይነት መንገድ ያስተምሮናል ማለት ነው። ሌላው የእግዚአብሔር ሚስጥርን አስተምሯል ሐዋርያው ጳውሎስ። ይሄ በጣም ወሳኝ ነገር ነው። ስለ ሐዋርያው ጳውሎስ ስናስብ ሌሎቹ ሐዋርያቶች ያልነገሩን፣ ማለት in detail ያልነገሩን፣ ሐዋርያው ጳውሎስ ብቻ በሙላት የነገረን ትምህርት ነው የእግዚአብሔር ሚስጥር የሚባለው። ሌላ ቦታ ላይ አታገኙ። ሐዋርያው ዮሐንስ ጋር አታገኙትም ይሄን የእግዚአብሔር ሚስጥር። ጴጥሮስ ጋራም በድንግዝግዝ ነው የምታገኙት። እንደዚህ እንደ ሐዋርያው ጳውሎስ በስፋት ተጽፎ አናገኘው። ማቴዎስ ጋርም ብንሄድ ተመሳሳይ ነገር ነው። በደንብ በጥልቀት የነገረን ማን ነው? የእግዚአብሔር ሚስጥር ሐዋርያው ጳውሎስ ነው ያስተማረን። ሐዋርያው ጳውሎስ ነው ያስተማረን። ስለዚህ ሐዋርያው ጳውሎስ የእግዚአብሔር ሚስጥር ምን ብሎ ነው የነገረን ስንል ይሄኛው ነገር በተወሰነ መንገድ ላስረዳችሁ በጣም አስፈላጊ ስለሆነ ማለት ነው። በተለይ እኛ አሕዛቦች ስለሆንን ስለነበር ስለሆንን ሳይሆን ስለነበር ምንድን ነው የነገረን የሚለውን የተወሰነ ላሳያችሁ። ኤፌሶን ምዕራፍ 3 ቁጥር 1 ላይ ሐዋርያው ጳውሎስ እንደዚህ ይላል፣ ስለዚህም አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ ይላል። እሺ፣ ፊልሞና ምዕራፍ 1 ቁጥር 1 ላይም ተመሳሳይ ነገር ይነግረናል። የክርስቶስ ምንድን ነኝ ይላል? እስር ነኝ ይላል። ኤፌሶን ምዕራፍ 4 ላይ የሚደን ስናይ ተመሳሳይ ነገር ይነግረናል። የጌታ እስር የሆንኩ እኔ ነው የሚለው።
ይህን ቃል ይጠቀማል ሐዋርያው ጳውሎስ። ምን ማለቱ ነው ስንል ሐዋርያው ጳውሎስ ያሰረው ክርስቶስ ነው እንጂ በዘመኑ የነበረ ባለስልጣን አይደለም። ይህን ነገር በደንብ መረዳት አለብን። አሁን ለምሳሌ ምን ሰው ገለ ምናምን ሰርቀ ምናምን ከሆንክ በራስ ኃጢአት ነው የታሰርከው። ሐዋርያው ጳውሎስ ግን ምንድን ነው እያለ ያለው? በጌታ ስር የሆንኩ የሚለው አገላለጽ ጌታ የበላይ መሆኑን ነው የሚያሳየን በሱ ሕይወት ላይ። ማለት ኢየሱስ ካልፈቀደው ልታሰር አልችልም ነው point ኡ። ስለዚህ በዚህ ዘመን በሐዋርያው ጳውሎስ በነበረበት ዘመን የነበሩ ነገስታቶች ሲያስሩት እናንተ ስለቻላችሁ አይደለም ያሰራችሁኝ፣ ማን ስለፈቀደ ነው? ክርስቶስ ስለፈቀደ ነው። ልክ ትዝ ይላችኋል፣ ኢየሱስም ጲላጦስ ፊት በቆመ ጊዜ የተናገረው ነገር ተመሳሳይ ነገር ነው የተናገረው። ስልጣን ከሰማይ ካልተሰጠ በስተቀር እኔ ላይ አንዳች ልታደርግ አትችልም ነው ያለው። ስለዚህ ሐዋርያው ጳውሎስም ይሄ ነገር ገብቶታል። ስለዚህ የክርስቶስ እስር ነኝ ነው እንጂ ያለው የሮማዊ እስር ነኝ አላለም። አሁን ለምሳሌ አንድ ሰው ቢታሰር ኢትዮጵያ ውስጥ የማን እስረኛ ነው የሚባለው? የኢትዮጵያ መንግስት እስረኛ ነው አይደል? ሐዋርያው ጳውሎስ ግን በዘመኑ ያሰሩትን ሰዎች አይደለም የጠቀሰው፣ ወይም የጣሊያን የእንትን እስረኛ ነኝ አይደለም ያለው። ሐዋርያው ጳውሎስ ያለው የማን እስረኛ ነኝ? የክርስቶስ እስረኛ ነኝ። የክርስቶስ እስረኛ ነኝ። ስለዚህ ክርስቶስ ስለፈቀደ ታስሬያለሁ ነው። ክርስቶስ ደግሞ ሲፈቅድ እወጣለሁ ነው። ምንም አዲስ ነገር የለውም ነው። ለምን? በህይወቱ ላይ እግዚአብሔር ያልፈቀደው ነገር እንደማይመጣ ያውቃል። ስለዚህ የክርስቶስ እስረኛ ነኝ አለ። የክርስቶስ እስረኛ ነኝ አለ። ለምንድን የታሰረው ሐዋርያው ጳውሎስ ስንል፣ ስለዚህም አሕዛብ ስለሆናችሁ ስለ እናንተ ነው የሚለው። የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ። ኤፌሶን 6:20 ላይ ደግሞ ምን ይለናል? ስለ ወንጌልም በሰንሰለት መልእክተኛ የሆንኩ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ ይላል። ስለምን? ስለ ወንጌል። እዚህ ጋርስ ስለዚህም አሕዛብ ስለሆናችሁ ስለ እናንተ ይላል። ስለዚህ የታሰረው ምክንያት ምንድን ነው ስንል ለአሕዛብ ለሆኑት ወንጌልን በመናገሩ ወይም የእግዚአብሔር ሚስጥርን ስለገለጠ ነው የታሰረው። እንደውም ምንድን ነው የሚላቸው? ታስሬያለሁ ብሎ እባካችሁ ከእስር ቤት እንደወጣ ጸልዩልኝ አይደለም ያለው። ያለው ነገር መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ አለ። ጭራሽ ያሳሰረውን ጉዳይ ነው የበለጠ እንዲናገር ጸልዩልኝ የሚለው፣ ጸልዩልኝ የሚለው። እና ኤፌሶን ምዕራፍ 3 ላይ በጣም የሚገርም ነገር ይናገራል ሐዋርያው ጳውሎስ። ምንድነው የሚለው? ስለዚህ ክብራችሁ በሆነው ስለ እናንተ በደረሰብኝ መከራ፣ ስለ እናንተ የሚለው ስለማን ነው? ስለ አሕዛቦች ነው። ስለ እናንተ በደረሰብኝ መከራ ተስፋ እንዳትቆርጡ አደራ እላችኋለሁ ይላል። አያችሁ፣ ለክርስቲያን ለአንድ አማኝ ስለ ወንጌል መታሰር ክብሩ እንጂ ምን አይደለም፣ ውርደቱ አይደለም። ሰርቆ አልታሰረማ፣ ሙስና ሰርቶ አልታሰረም፣ አጭበርብሮ አልታሰረም። የታሰረው ስለ ኢየሱስ ክርስቶስ ስለ ወንጌል መስክሮ ነው። እና በጣም በሚገርም ሁኔታ መከራ የሚቀበለው ማን ነው? ጳውሎስ ነው። ታስሮ መከራ የሚቀበለው ጳውሎስ ነው። ግን ተስፋ እንዳትቆርጡ የተባሉት አማኞች ናቸው። እሱ ውስጡ ነው ያጽናናቸዋል። ተስፋ እንዳትቆርጡ በእኔ ምክንያት፣ ስለዚህ ክብራችሁ በሆነው ስለ እናንተ በደረሰብኝ መከራ ይላል። ስለዚህ የደረሰበት መከራ ለአማኞች ምንድን ነው? ክብራቸው ነው። ክብራቸው መሆኑ ይነግረናል። ጢሞቴዎስንም ተመሳሳይ ነገር ይነግረዋል። ሁለተኛ ጢሞቴዎስ 1:8 ላይ እንግዲህ በጌታችን ምስክርነት ወይም በእስረኛው በእኔ አትፈር ይሏል። ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራን ተቀበል ይሏል። አሁን በዚህ ዘመንስ ቢሆን ገስጸው ነው የሚባለው። ገስጸው ምናምን የጠላት ሴራ ምናምን ነው የምንለው እኛ። በቃ ጾም ጸሎት እንያዝበት 3 ቀን ጾም ጸሎት የጠላት ሀሳብ ምናምን ይፍረስ እንላለን። ሐዋርያው ጳውሎስ ምንድን ነው? የክርስቶስ እስረኛ የሆንኩ ነኝ አለ። የክርስቶስ እስረኛ የሆንኩ ነኝ እና በእኔ ምን አትበል አትፈር። የሚያሳፍር ነገር አድርጎ አይደለም የታሰረው፣ ወንጌልን ተናግሮ ኢየሱስ ያድናል ብሎ ነው። የእግዚአብሔርን ሚስጥርን ገልጦ ነው። ስለዚህ የእግዚአብሔር ሚስጥር ምንድን ነው? ሐዋርያው ጳውሎስን ያሳሰረው የእግዚአብሔር ሚስጥር የተባለው ጉዳይ ምንድን ነው የሚለውን እኔ ሚስጥር ምንድን ነው ስንል እግዚአብሔር ካልገለጠ በቀር የማይታወቅ ነገር ነው። ሚስጥር ስንል በዚህ አውድ እግዚአብሔር ካልገለጠ በስተቀር የማይታወቅ ነገር ነው እና ይህን ሚስጥር ደግሞ ማንም አያውቀውም ነበር። ኤፌሶን 3:5 ላይ እሱን ነው የሚነግረን።
በሌሎች ትውልዶች ዘንድ ለሰው ልጅ አልታወቀም ይለናል። ስለዚህ ማንም ሰው አያውቆም ነበር። Even እንኳን መላእክቶች እንኳን ይሄ ነገር አልተረዱትም፣ አያውቁት ነበር። አንደኛ ጴጥሮስ 1:12 ላይ ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸው እንዳላገለገሉ ተገለጠላቸው። ይህን ነገር መላእክቱ ሊመለከቱ ይመኛሉ ይላል። ስለዚህ በሰማያዊም ስፍራ ላይ በመላእክቱም ዘንድ በደንብ ያልተብራራ የነበረ ለዘላለም ተሰውሮ የነበረ ጉዳይ ነው። ለዘላለም ተሰውሮ የነበረ ጉዳይ ነው። ሐዋርያው ጳውሎስ ኤፌሶን 3:8 ላይ ምን ይላል መሰላችሁ? ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ ተመልከቱ እሰብክ ዘንድ፣ ከዛስ ሁሉንም በፈጠረው በእግዚአብሔር ከዘላለም የተሰወረው የሚስጥር ስርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማን ስለኔ ተሰጠ ይላል። ስለዚህ ከዘላለም የተሰወረውን ነገር እግዚአብሔር ለሐዋርያው ጳውሎስ ገለጠለት ማለት ነው። በጣም በሚገርማችሁ ሁኔታ ደግሞ ይህን ሚስጥር እግዚአብሔር ለሐዋርያው ጳውሎስ ሲገልጥለት እንኳን ከሐዋርያው ጳውሎስ በፊት ለነበሩ ሐዋርያቶች እንኳን አልተገለጠም ነበር። ከሐዋርያው ጳውሎስ በኋላ ነው ለሌሎቹም ሐዋርያትና ለነቢያትም የተገለጠው። ኤፌሶን 3:5 ላይ እንደዚህ ይላል፣ ይህም አሕዛብ አብሮ እንዲወርሱ በአንድ አካልም አብሮ እንዲሆኑ በወንጌል መስበክ በክርስቶስ ኢየሱስ የሆነ ተስፋ ቃል አብሮ እንዲካፈሉ ለቅዱሳን ተመልከቱ ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎቹም ትውልዶች ዘንድ ለሰው ልጅ አልታወቀም ይላል። መቼ? አሁን እንደተገለጠ ለማ? ለቅዱሳን ሐዋርያትና ለነቢያት። አንድ ምሳሌ ልንገራችሁ። ሐዋርያት ሥራ ምዕራፍ 10 ላይ ሐዋርያው ጴጥሮስ ብላ ሲባል አልበላም እያለ ይከራከር ነበር። እኔ የረከሰ ነገር ጌታዬ አልበላውም እያለ ይከራከር ነበር። እንግዲህ ተመልከቱ፣ በዛ ጊዜ ሐዋርያው ጴጥሮስ ማለት መንፈስ ቅዱስን ተቀብሏል። ምዕራፍ 2 ላይ አይደል ሰብኳል ስለ ኢየሱስ ክርስቶስ። ብዙ ሰዎች አምኖ ተጠምቀዋል በጴጥሮስ ምስክርነት ምዕራፍ 2 ላይ። ምዕራፍ 10 ላይ ስንመጣ አልገባውም። አሁንም የሆነ ነገር እርኩስ ነው ይላል። ከእግዚአብሔር ጋር ይከራከራል። የያዘው ምንድነው ሲባል በአይሁድ ስርዓት ማደጉ የወንጌልን ትክክለኛ ዓላማ እንዲረዳ አላደረጉም። ይሄ ነገር የረከሰ ነው ይላል። ምንድን ነው ለአሕዛቦች ራሱ የወንጌል ይገባቸዋል የሚለው ነገር አልገባውም። ለዛ ነው እግዚአብሔር በእንስሳ አድርጎ ያስተማረው ማለት ነው። ከዛ ቆርኔሌዎስ ቤት ላይ ከሄደ በኋላ ነው የገባው። ለካ እንደዚህ ያሳየኝ እግዚአብሔር ለእናንተም ራሱ ወንጌል እንደሚያስፈልግ አሁን ገባኛል። ስለዚህ እንደኛ መንፈስ ቅዱስን ከተቀበላችሁ እንዳትጠመቁ ምን ይከለክላችኋል? በማለት ሐዋርያው ጴጥሮስ ምዕራፍ 10 ላይ ሲናገር እንሰማዋለን። ስለዚህ ለጴጥሮስ እንኳን ይሄ ነገር አልገባውም ነበር። ወንጌል ለአሕዛቦች ይገባችኋል የሚለው ሐሳብ አልተገለጠለትም ነበር። ለዛ እኮ ነው ከኢየሩሳሌም መውጣት ያልፈለጉት። እስጢፋኖስ ሲሞት ነው የተበተኑት። በቃ አንድ ቦታ ቁጭ ብሏል። ሐዋርያው ጳውሎስ ጋር ግን ስንመጣ ለሐዋርያው ጳውሎስ ገለጠለት ለዘላለም ተሰውሮ የነበረውን እውነት ማለት ነው። ከዛ በኋላ ለማን ተሰጠ? ለቅዱሳን ተገለጠ። ቀስ በቀስ ለቤተ ክርስቲያን ተገለጠ ማለት ነው። ለቤተ ክርስቲያን ተገለጠ። ቆላስይስ 1:26 ላይ ይህም ቃል ከዘላለምና ከትውልዶች ጀምሮ ተሰውሮ፣ ተመልከቱ፣ ተሰውሮ የነበረ ሚስጥር ነው፣ አሁን ግን ለቅዱሳኑ ተገልጧል ይላል። ተገልጧል። ተሰውሮ የነበረው ተገልጧል። በማን በኩል? በሐዋርያው ጳውሎስ በኩል ተገልጧል ማለት ነው። ሮሜ 16:25 ላይ በዘላለማዊ አምላክ ትእዛዝ ሕዝቦች ሁሉ አምነው እንዲታዘዙ፣ እሺ፣ በነቢያት መጻሕፍት አሁን በተገለጠው ላለፉት ረጅም ዘመናት ተሰውሮ በነበረው ሚስጢር መገለጥ መሰረት ባስተማርኩት ወንጌልና በኢየሱስ ክርስቶስ መስበክ ሊያጸናችሁ ለሚችለው ይላል። አሁንም ተሰውሮ የነበረ ነገር ነው ሚስጥሩ በማለት ይናገራል ሐዋርያው ጳውሎስ። ታዲያ ሚስጥሩ ምንድን ነው ስንል በጣም ባጭሩ ስናደርገው ኤፌሶን ምዕራፍ 3 ቁጥር 5 ላይ ይናገራል። ሚስጥሩ ይህም አሕዛብ አብሮ እንዲወርሱ በአንድ አካልም አብሮ እንዲሆኑ ነው። ስለዚህ ሚስጥሩ ምንድነው ስንል አንደኛ አሕዛብ አብሮ እንዲወርሱ ከማን ጋር? ከአይሁድ ጋር አብሮ እንዲወርሱ። ለምን? በፊትማ እንደዚህ አልነበርንማ፣ እናየዋለን። በአንድ አካልም አብሮ እንዲሆኑ ወደዚህ ክብር ተጠራን። ከዛስ የተስፋውም ቃል አብሮ እንዲካፈሉ፣ ይሄ ነው ሚስጥሩ። ቲቶ ምዕራፍ 1 ቁጥር 1 ጀምሮ ማየት ትችላላችሁ። ስለዚህ አሕዛብ የተባልነው ለምንድን ነው ከተባለ ኤፌሶ ምዕራፍ 2 ቁጥር 11 ላይ ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ ተብለናል። በምን? በስጋ አሕዛብ፣ በዘር ማለት ነው። አሕዛብ የነበራችሁ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ። አያችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ። ስለዚህ በእጅ የተገረዙት እነማን ናቸው? አይሁዳውያን ናቸው፣ የእግዚአብሔር ወገን የተባሉት። እናንተ በስጋ አሕዛብ ነበራችሁ፣ የተገረዛችሁ አልነበራችሁ፣ ይህን አስቡ በማለት ይናገራል። ስለዚህ አልተገረዝንም ነበር ወይም ምልክቱ አልነበረንም። ስለዚህ የእግዚአብሔር ሕዝብ አልተባልንም፣ ርቀን ነበር። ኤፌሶን 2:12 ላይ እንደሚናገረው በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ ይላል። አያችሁ፣ እንደዚህ ነበርን እኛ። ስለዚህ አሁን ምን አደረገ? እንድንወርስ አደረገ። በዛ አካል ውስጥ እንድንገባ እንድንጨመር አደረገ። የተስፋውን ቃል ደግሞ እንድንወርስ አደረገን ማለት ነው። በምን በኩል? በወንጌሉ በኩል፣ በወንጌሉ በኩል። ስለዚህ አሕዛብ የነበርን እኛ ምን ተደረገልን ስንል በኢየሱስ ደም ቀርበናል። ኤፌሶን 2:13 ላይ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ምን ብላችኋል? ቀርባችኋል። ስለዚህ አዲስ ሰው ተፈጥሯል። በማንና በማን? ከአይሁድና ከአሕዛብ የተውጣጣ አንድ አዲስ ሰው ተፈጥሯል። እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ነው በማለት ይናገራል። ስለዚህ አንድ አዲስ ሰው ተፈጥሯል ከአይሁድና ከአሕዛብ። ሶስተኛ ከእግዚአብሔር ጋር አስታረቀን ነው። አሕዛብ የነበርን እኛ በክርስቶስ ኢየሱስ ስራ ከእግዚአብሔር ጋር ታረቀን፣ ሰላምን አገኘን። በልጁ ስራ ወደ አብ መግባት አገኘን አይደል? ወደ አብ መግባት ቻልን ማለት ነው። ቤተ መቅደስ ሆንን። ከዛ ደግሞ አብረን እየተገነባን ምናደርጋለን? እንጨምራለን። ኤፌሶን 2:22 ላይ በእርሱ እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። ስለዚህ እየተሰራን እየተገነባን እንሄዳለን ማለት ነው። ባለፈው ሳምንት ብያችኋለሁ። ሶስት ወገን ያለው የአሕዛብ ወገን አለ፣ የእስራኤል ወገን አለ፣ ቤተክርስቲያን አለች። እኛ ከአሕዛብ ወገን ነበር። ክርስቶስ ኢየሱስን ካመንን በኋላ ግን ቤተክርስቲያን አካሉን ነው የሆነው አይደል? አንድ አዲስ ሰው የተፈጠረው እዚህ ውስጥ ነው የገባ ነው። ስለዚህ አሁን እኔ አሕዛብ አይደለሁም፣ አሕዛብ ነበርኩ። አሁን ግን አሕዛብ አሁን የክርስቶስ አካል ነኝ። አንድ አይሁዳዊም በክርስቶስ ኢየሱስ ካመነ በኋላ የክርስቶስ አካል ነው፣ አይሁዳዊ አይደለም። አዲስ ሰው ነው፣ አዲስ ፍጥረት ነው። አዲስ ፍጥረት ነው። አዲስ ፍጥረት ነው። ከዛ እንግዲህ ይህን ሚስጥር እግዚአብሔር ምን አደረገ? በሐዋርያው ጳውሎስ በኩል እንዲሰበክ ካደረገ በኋላ በቤተ ክርስቲያን በሰማይ ላሉት እንኳን እንዲታወቅ ሆነ። ኤፌሶን 3:10 ላይ ብዙ ልዩ ልዩ ተመልከቱ፣ ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይላል። አንድ ነገር ልንገራችሁ፣ መላእክቶች እንኳን የማያውቁትን ነገር እግዚአብሔር በቤተ ክርስቲያን በኩል ይገልጣል። የእግዚአብሔር ሚስጥርን አያውቅም ሚካኤል። በነገራችን ላይ በማን በኩል ነው ያወቀው እነ ሚካኤል እንኳን ከተባለ በሐዋርያው ጳውሎስ በኩል ነው ያወቁት። በሰማያዊ ስፍራ ውስጥ ላሉት አለቆች ሚካኤል አንዱ አለቃ ነው። ስልጣናት principality የሚባሉት ስለ መላእክት እንግዲህ ከዚህ በፊት ስንማር አሳይቻችኋለሁ። ስለ principality ምናምን power፣ ኃይላት፣ ስልጣናት ስለሚባሉት አለቆች ስለሚባሉት። ስለዚህ አሁንም ይኸውላችሁ ብዙ ልዩ ልዩ አዲሱ መደበኛ ትርጉምን ላንብብላችሁ ምን እንደሚል። እሺ፣ አዲሱ መደበኛ ትርጉም ሐሳቡ በአሁኑ ዘመን ተመልከቱ፣ በአሁኑ ዘመን በቤተ ክርስቲያን አማካይነት በማን በቤተ ክርስቲያን አማካይነት ብዙ ገጽታ ያለው የእግዚአብሔር ጥበብ በሰማያዊ ስፍራ ላሉት አለቆችና ባለስልጣናት ይታወቅ ዘንድ ነው። አንዳንድ ነገር እንኳን አሁንም ነው የምላችሁ መላእክቶች ከቤተ ክርስቲያን የሚማሩት ነገር ይኖራል። ከአገልጋዮች የሚማሩት ነገር ሰው ብቻ አይደለም፣ መላእክቶችም ይኖራቸዋል። ይህን ነገር የሰጠው እግዚአብሔር አይን አደራ የሰጠው ለማን ነው? ለሰው ልጅ ነው፣ ለመላክ አይደለም። እናንተ እንደዚህ ቁጭ ብላችሁ እንደምትማሩት የሰማይ መላእክትም እየተማሩ ነው። አንዳንድ ጉዳዮች አልተገለጠላቸውም። እግዚአብሔር በቤተ ክርስቲያን በኩል ብቻ እንዲገለጥ የወሰናቸው ጉዳዮች አሉ። ስለዚህ ምን ያህል እግዚአብሔር ቤተክርስቲያን እንዳከበራት በዚህ መረዳት እንችላለን። ስለዚህ ይህ ሁሉ የእግዚአብሔር ሚስጥር በራሱ እቅድ የሆነ ነው። ወደ እግዚአብሔር ደግሞ የምንቀርብበት መንገድ እንደሆነ ሐዋርያው ጳውሎስ ይነግረናል ማለት ነው። ሌላው አራተኛው ኢየሱስ እንዴት ነበር የሚረዳው ሐዋርያው ጳውሎስ በትምህርቱ ኢየሱስ እንዴት ነበር የሚረዳው የሚለውን እኔ ሰው የሆነ አምላክ ነው ብሎ ነበር የሚረዳው ኢየሱስን፣ ሰው የሆነ አምላክ ነው ብሎ ሮሜ ምዕራፍ 9 ቁጥር 5 ላይ አባቶች ለእነርሱ ናቸውና እንደሆነ ሐዋርያው ጳውሎስ ያምን ነበር። እኛም ይህን እናምናለን። ኢየሱስ ሰው የሆነ ምንድን ነው? አምላክ ነው። አምላክ የሆነ ሰው አይደለም ኢየሱስ። ኢየሱስ ሰው የሆነ አምላክ ነው እንጂ አምላክ የሆነ ሰው አይደለም። ሰው የሆነ አምላክ ነው እሱ። ሌላው ሐዋርያው ጳውሎስ ጌታ እንደሆነ ያምን ነበር። ሮሜ 10:9 ላይ እንደሚናገረው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ይላል። አንድ ጌታ እንደሆነ ደግሞ ቅድም እንዳየነው ቆሮንቶስ ላይ ይናገራል። ስለዚህ ዛሬም እኛም ኢየሱስ ጌታ እንደሆነ እናምናለን፣ እንመሰክራለን። ልክ እንደ ሐዋርያው ጳውሎስ ማለት ነው። ብቸኛ መካከለኛ እንደሆነ ያምናል ሐዋርያው ጳውሎስ። አንደኛ ጢሞቴዎስ 2:5 ላይ በእግዚአብሔርና በሰው መካከል ያለው መካከለኛው ስንት ነው? አንድ ነው። እሱም ማን ነው? ሰው የሆነ። አያችሁ፣ ሰው የሆነ የሚለው በነገራችን ላይ ለዚህ ነው፣ ሰው የሆነ አምላክ ስለሆነ። አሁን ሜሎስ ሰው የሆነ ሜሎስ አትሉኝም፣ ሰው ብቻ ነኛ። እሱ ግን ሰው ከመሆኑ በፊት አምላክ ነበር። ስለዚህ አሁን ሰው ቢሆንም እሱ ምንድን ነው? አምላክ ነው። ለዛ ነው ሰው የሆነ የሚለን ደጋግሞ፣ ሰው የሆነ ክርስቶስ ኢየሱስ ነው። ስለዚህ ሐዋርያው ጳውሎስ ኢየሱስ እንዴት ነበር የሚረዳው ስንል ብቸኛ መካከለኛ እንደሆነ ይረዳ ነበር። አማላጅ እንደሆነ ይረዳ ነበር። ሮሜ 8:34 ላይ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ብሎ ነው የጻፈው። ስለዚህ ሐዋርያው
ቤተሰብ እኔ ጋር ብቻ ነው ወይስ እናንተም ጋር? Yeah, please tap tap እናርግ።
እሺ ተመለስኩ።
ሜላዬ ተመልሳል። ሮሜ 8:34 እንድገምልን።
እሺ፣ ስለዚህ ሮሜ 8:34 ላይ ሐዋርያው ጳውሎስ ኢየሱስ እንዴት ነበር የሚረዳው፣ የኢየሱስን አገልግሎት እንዴት ነበር የሚረዳው ስንል ነግሮናል። Sequence ኡን ጠብቆ ነው የነገረን። ምን ብሎ? የሞተው፣ ከዛስ የተነሳው፣ ከዛስ በእግዚአብሔር ቀኝ ያለው፣ ከዛስ ምንድን ነው የሚያደርገው ኢየሱስ ስንለው እየማለደ ነው የሚለን። ስለኛ የሚማልደው ክርስቶስ ኢየሱስ ነው። አያችሁ፣ ሙቷል ብለህ አምነህ፣ ተነስቷል ብለህ አምነህ፣ በእግዚአብሔር ቀኝ ያለው ብለህ ካቆምክ ይሄ ወንጌል ሙሉ ወንጌል አይደለም። መቀጠል አለበት። ስለኛ ኢየሱስ ምን እያደረገ ነው? እየማለደ ነው። መቼ? አሁን። አሁንም እየማለደ ነው። የሞተው ያለፈ ነው፣ past ነው፣ አልቋል አይደል? ከዛስ ተነስቷል ነው፣ past ነው። በእግዚአብሔር ቀኝ ያለው ያኔ ነው በእግዚአብሔር ቀኝ የሆነው። የሚቀጥል ጉዳይ ቢሆንም ያኔ ነው የሆነው። ምንድን ነው የሚያደርገው አሁን? ስራው ምንድን ነው የሚያደርገው? በዚህ moment ምንድን ነው የሚያደርገው ስንል እየማለደ ነው። ስለማ? ስለ እኛ የሚማልደው ክርስቶስ ኢየሱስ ነው። ስለዚህ ሐዋርያው ጳውሎስ singular አድርጎ ነው ያስቀመጠው። በነገራችን ላይ ሌላ የለም የምንለው ለዚህ ነው። በሰማይ ስለኛ የሚማልድ ሌላ የለም የምንለው እዚህ ጋር ነግሮናል። ስለኛ የሚማልደው ብሎ በወንድ ጾታ፣ የምትማልደው ብሎ በሴት አላደረገውም። Singular ነው፣ ወንድ ነው። ስሙንም ገልጦልናል። ዝም ብሎ አልዘጋውም። ክርስቶስ ኢየሱስ ነው አለን። ከዚህ የበለጠ እንዴት specific ይሁን ትምህርቱ? በጣም እኮ ግልጽ ነው። ግልጽና ግልብ ነው ይህ ትምህርት። በጣም በቃ ምንም ውስብስብ ያልሆነ፣ መረዳት የሚፈልግ ሰው ሁሉ ሊረዳው በሚችል ሁኔታ ነው ሐዋርያው ጳውሎስ ይነገራል። ስለዚህ እኛ የምናምነው ቅድም እንዳልኳችሁ ሐዋርያው ጳውሎስ እንዳመነው ነው። እኛ የምናስተምረው ሐዋርያው ጳውሎስ እንዳስተማረው ነው። ሐዋርያው ጳውሎስ ይህን አስተምሮ አይ ሐዋርያው ጳውሎስ ልክ አይደለም፣ ይሄ ማለት እኮ እንትን ነው ብሎ ቢቀይሩ ሰዎች አንሰማም፣ አንቀበልም። ስለዚህ ሐዋርያው ጳውሎስ ኢየሱስን እንደዚህ ነበር የሚረዳው፣ እኛም ኢየሱስን እንደዚህ እንረዳዋለን። ሌላው ወንጌል ስለ ኢየሱስ መሆኑን ነበር ሐዋርያው ጳውሎስ የሚያውቀው። ሮሜ ምዕራፍ 1 ቁጥር 3 ላይ ይህም ወንጌል ስለማን ነው ይለናል? የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱ ማን ነው? ጌታችን ኢየሱስ ክርስቶስ ነው። በጣም specific አድርጎ ነግሮናል። ስለዚህ ወንጌል ሌላ ስለማንም ሊሆን አይችልም። ወንጌል ስለ person ኡ ስለ ኢየሱስ ክርስቶስ መሆኑን ልንረዳ ያስፈልገናል። ስለዚህ ሐዋርያው ጳውሎስ ስናጠቃልለው የሐዋርያው ጳውሎስን ትምህርት ከኢየሱስ ውጭ ሌላ ነገር ላለማወቅ የቆረጠ ጀግና ወታደር ነበር። አንደኛ ቆሮንቶስ 2:2 ላይ የምናገኘው እሱን ነው። በመካከላችሁ ሳለው ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና። ማለት ፍላጎቱን ነው የምናይበት። ሌላ ነገር አያውቅም ማለት አይደለም፣ ያውቃል። ግን በቃ እኔ ቆርጬ የተነሳሁት ከኢየሱስ ውጭ እሱም እንደተሰቀለ ከዚህ ትምህርት ውጭ ሌላ ነገር የለኝም እያለ ነው ሐዋርያው ጳውሎስ። ለዛ እኮ ነው ቆሮንቶስ ላይ እዚሁ ቆሮንቶስ ምዕራፍ 1 ላይ ምንድን ነው የሚለው? ወንጌልን ልሰብክ እንጂ ለማጥመቅ አልተላኩም ይላል። ዙሩን አይደል? መዳን ያለው በወንጌል በኩል ነው። ሐዋርያው ጳውሎስ ስለ ወንጌል የሚነግረን ስለማን ነው? ስለ ኢየሱስ ሞትና ትንሣኤው ነው የሚነግረን። ስለዚህ እኔ የተላኩት ለመስበክ ነው። ወንጌልን እንጂ ለማጥመቅ አይደለም። ሰዎች የሚድኑበትን መንገድ ለመናገር ነው እንጂ ደህንነት የለም። ደህንነት ያለው በወንጌል ነው። ሌላ እስቲ ክፍሉን ብታነቢው ደስ ይለኛል። አንደኛ ቆሮንቶስ ምዕራፍ 1 ላይ አይደል? ምዕራፍ 1 ላይ እስቲ እናንብበው ቁጥር 17 ላይ ወይም 16 ላይ።
እሺ።
ሌላ ነገር ላላውቅ ቆርጬ ነበርና። እሺ።
አንደኛ ቆሮንቶስ 1 ከ17 ላይ አይደል?
አዎ፣ ከፍ ብለሽ እስቲ አንብቢ።
እሺ፣ okay፣ ከ14 ጀምሮ ያለው ላንብበው። በስሜ እንደተጠመቃችሁ፣ አንደኛ ቆሮንቶስ 1:14 ጀምሮ፣ በስሜ እንደተጠመቃችሁ ማንም እንዳይል ከቀርስጳና ከጋይዮስ በቀር እናንተ አንድ እንኳ ስላላጠመቅኩ እግዚአብሔርን አመሰግናለሁ። ቁጥር 16፣ የእስጢፋኖስንም ቤተሰቦች ደግሞ አጥምቄአለሁ፣ ጨምሬ ሌላ አጥምቄ እንደሆነ አላውቅም። ቁጥር 17 ላይ ለማጥመቅ ክርስቶስ አላከኝምና ወንጌልን ልሰብክ እንጂ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም። ልቀጥላ።
እሺ።
የመስቀሉ ቃል
ቀጥይ ቀጥይ።
Sorry. Okay፣ ቁጥር 18፣ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል ተብሎ ተጽፏል።
በጣም ጥሩ። እሺ። በጣም ለማንበብ በጣም ፍላጎትሽ ደስ ይላል። ይበቃል። እናመሰግናለን። አሁን ምንድን መሰላችሁ፣ በጣም የቁም ነገር ያለው part ነው። በነገራችን ላይ ጥምቀት ለመዳን ምናምን ለሚሉ ሰዎች አንጀት አርስ መልስ ነው። ለምሳሌ ቁጥር 14 ላይ ነው ስታነቢ ምንድን ነው ያለው? ከጋይዮስ በቀር ከእናንተ አንድ ስንኳን ስላላጠመቅኩ አይደል የሚለው?
አዎ፣ ጨምሬ ሌላ አጥምቄ እንደሆነ አላውቅም።
ስላላጠመቅኩ እሺ፣ አይ ከዛ በፊት ስላላጠመቅኩ።
በስሜ እንደ ተጠመቃችሁ ማንም እንዳይል ከቀርስጳና ከጋይዮስ በቀር ከእናንተ አንድን ስንኳ ስላላጠመቅኩ።
እግዚአብሔርን አመሰግናለሁ።
እሺ፣ በጥምቀት የዘላለም ሕይወት ቢገኝ ኖሮ ስላልዳናችሁ እግዚአብሔርን አመሰግናለሁ ይላል እንዴ?
አይባልም። አይደል? ተው እንጂ።
እ? ስላላጠመቅኩ እግዚአብሔርን አመሰግናለሁ አለ። በጥምቀት የዘላለም ሕይወት ቢገኝ ኖሮ ስላልዳናችሁ እግዚአብሔርን አመሰግናለሁ አይልም ሐዋርያው ጳውሎስ።
እውነት ነው።
ስላላጠመቅኩ እግዚአብሔርን አመሰግናለሁ ካለ በኋላ ምንድን ነው የሚለው? ለማጥመቅ ክርስቶስ አላከኝምና አልተላኩም ለማጥመቅ። ሐዋርያው ጳውሎስ ሰዎች እንዲድኑ አይፈልግም እንዴ? ይፈልጋል። ግን ያውቃል በጥምቀት በኩል የዘላለም ሕይወት እንደማይገኝ ያውቃል። ለዛ ለማጥመቅ ክርስቶስ አላከኝምና ለምን ወንጌል ልሰብክ እንጂ ካለ በኋላ ለእኛ ለምንድን የእግዚአብሔር ኃይል ነውና ለእኛ ለምን አደርግ ለምንድን እሱ ምንድን ነው የመስቀሉ ቃል አይደል?
አሜን።
ምን ሰብከው የመስቀሉ ቃል ወንጌል ማለት ነው። በሌላ አገላለጥ የመስቀሉ ቃል እሱ ነው። ኢየሱስ እንደተሰቀለ እንደሞተ መናገር ማለት ነው። ይህንን ነው የምናገረው። ለምን ይሄ ለሚድኑት ምንድን ነው የእግዚአብሔር ኃይል ነው። ይህን ነው የምሰብከው። ስለዚህ ሰዎች ይህን ስብከት ከሰሙና ካመኑ ነው የዘላለም ሕይወት የሚያገኙት እንጂ ሲጠመቁ አይደለም። ስላላጠመቅኩ እግዚአብሔርን አመሰግናለሁ እያለ አይ መጠመቅ አለብህ ምናምን ነገር ለመዳን ብሎ ነገር የለም። አያውቁም። ስለዚህ ሌላ ነገር ላለማወቅ ቆርጬ ተነስቻለሁ አለ። እዚህ ጋር እንደምታየው አንደኛ 2:2 ላይ ሌላ ነገር አላውቅም አለ። ማውቀው ክርስቶስ ኢየሱስ እንደተሰቀለ ነው። ስለዚህ ይሄን ነው የማውቀው፣ ይሄንንም ነው የምናገረው። ስለዚህ መጽሐፍ እንደሚል ስለ ኃጢአታችን ሞተ፣ መጽሐፍ እንደሚል ተቀበረ፣ መጽሐፍ እንደሚል በሶስተኛው ቀን ተነሳ። አንደኛ ቆሮንቶስ ምዕራፍ 15 ላይ እንደምናነበው አያችሁ። ይህን ስታምኑ የዘላለም ሕይወት ታገኛላችሁ። መጽሐፍ ቢለው የትኛውን ነው? ብሉይ ኪዳንን ነው። ብሉይ ኪዳን ይህን ነው የሚናገረው። የቀደመው ኪዳን ይህን ነው የሚናገረው። ሰዎች የሚድኑት በኢየሱስ ክርስቶስ ነው ነው። አንድም ቦታ ብሉይ ኪዳን ስለ ጥምቀት አልተናገረም። የለም፣ የተስፋ ቃል አይደለም ጥምቀት። እንዴ ምንድንበት ቢሆን ኖሮ ትልቅ የተስፋ ቃል ይሆን ነበር። ግን አይደለም፣ አይደለም፣ አይደለም። ቢሆንማ ምን አስቸገረን? ውሃ ነው መግባት ነው፣ ምንም አያስቸግርም እኮ። ግን አይደለማ፣ አይደለም። ያለውን ከየት አምጥተን እንናገር? ከየት አምጥተን እንናገር? የመጨረሻው እንግዲህ የጳውሎስ እረፍት ነው። ጳውሎስ ስለ እረፍቱ ወይም ስለ ሞቱ ምን ተናግሯል ስንል ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 ላይ በመስዋዕት እንደሚደረግ የእኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል ይላል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ቅድም ያልኳችሁ ይሄ ነው። በጽድቅ ጉዳይ በእኛና በጳውሎስ መካከል ልዩነት የለም። የጳውሎስ ጽድቅና የእኔ ጽድቅ አንድ ነው። ለምን? ክርስቶስ ስለሆነ። የጽድቅ በአክሊል ጉዳይስ? በአክሊል ጉዳይ ግን እንለያያለን። ተዘጋጅቶልኛል፣ ይህም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል ካለ በኋላ ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። በጣም ደስ ይላል። ለእኔ ብቻ አይደለም በማለት ደግሞ ይናገራል። ስለዚህ የእኔ ሕይወት ምን ይላል አለ ይሰዋልና ብሎ ለጢሞቴዎስ ያው በእስር ቤት በነበረበት ጊዜ መልእክቱን ልኮለታል። እንደሚሞት እንደሚሰዋ ተናግሯል። ሐዋርያ ሥራ ምዕራፍ 21 ቁጥር 13 ላይ ምን የሚል ቃል እናገኛለን? ጳውሎስ ግን መልሶ እያለቀሳችሁ ልቤን እየሰበራችሁ ምን ማድረጋችሁ ነው ይላል። እያለቀሳችሁ ልቤን እየሰበራችሁ ምን ማድረጋችሁ ነው? እኔ ስለ ጌታ ስለ ኢየሱስ ስም በኢየሩሳሌም ለመሞት እንኳን ተሰናድቻለሁ እንጂ ለስርዓት ብቻ አይደለም። እስከዚህ ድረስ ነው ኢየሱስን ያመንኩት። ለመታሰር ብቻ ሳይሆን ለኢየሱስ ክርስቶስም ለመሰዋት ተዘጋጅቻለሁ በማለት ተናግሯል። ይህን ነው የምናገኘው። እንግዲህ እንዴት ሞተ የሚለውን በታሪክ ነው የምናገኘው። ያው ኡሳቤስ የተባለ የቤተክርስቲያን ታሪክ ጸሐፊ እሱ ሐዋርያው ጳውሎስ አንገቱ ተቀልቶ እንደሞተ ነግሮናል። ለምንድን ነው አንገቱ የተቀላው ስንል ሮማዊ ነው። ጴጥሮስ ያው በመስቀል ነው የተሰቀለው በቤተክርስቲያን ታሪክ እንደምናውቀው። ግን ጳውሎስ እንደዛ አይደለም አንገቱን የተቀላው። ለምን? ሮማዊ ስለነበር ማለት ነው። ያው ባለፈው ሳምንት አይተናል ሮማዊ እንዴት እንደነበር።
ስለዚህ ሮማዊ ስለነበር ሮማዊ የሆነ ሰው ደግሞ በመስቀል ላይ አይቀጣም። መስቀል ላይ የሚቀጣ ሰው በጣም በቃ የተናቀ ሰው ነው። ሮማዊ መሆን ብቻ ያስከብርሃል። ቢያንስ የመስቀል ሞት የተናቀ ሞት እንዳትሞት ያደርጋል። ማለት የክብር ሞት ነው። በሰይፍ ሲገሏቸው የክብር ሞት ነው። ስለዚህ የክብር ስላችሁ ከመስቀሉ አንጻር ማለት ነው። ከመስቀሉ አንጻር የክብር ሞት ነው እና እሱ ደግሞ በዜግነቱ ሮማዊ ስለነበር በመስቀል አልተሰቀለም። አንገቱ ተቀልቶ ነው የሞተው። እና አንዳንድ ሰዎች አንገቱ የተቀለበት ቦታ ላይ ሶስት ጸበል ፈልቋል ብሎ ያምናሉ። እሱን እኔ አላቅም፣ ግን እንደዛ ሲባል ሰምቻለሁ። እሺ፣ የሚቀጥለው ሳምንት ሮሜ መግቢያ መቼ ተጻፈ ምናምን የሚለውን አይተን ቀጥታ ግን ወደ ትምህርታችን እናልፋለን። የእግዚአብሔር ጸጋና ሰላም ይብዛላችሁ።